ጓደኛ የቀማቻት ማለት ነው። የፋሲካ ባል ጓደኛ የቀማቻት እኔ ነኝ የናስር ስልክ ሰጥቻት በውስጥ ተገናኝተው ተጀናጅነው መሰለኝ እንግዲህ ቀምታታለች ማለት ነው። ወይኔ ሴቶች!
የባሰው አለ አገርህን አትልቀቅ ይላል የሀገሬ ሰው። እንግዲህ ቤተሰቦች ዛሬም በአዲስ ነገር መጥቻለሁ ማለት ነው። የምር በጣም ነው የሚገርመው የሰው ነገር። አሁን እቺ አይኗን በጨው አሽታ መታ አፋለኝ ብላ ትናገራለች እንዴ! አሁን ምን የሚሉት ነው? ምን የሚሉት ነው እንዴ? ዋ ቁጥር ሰጥቼ ባሏን ቀማቻት። እንደ ምን አስበሽ ነው አንቺ? ሲጀመር እንደዚህ አይነት ሰው መሆኗን ካወቅሽ እንዴት ቁጥር ትሰጫታለሽ? እንዴት ቁጥር አሳልፈሽ ትሰጫለሽ? የባለትዳርን ቁጥር እንዴ! ምን አይነት ጊዜ ላይ ደረስን? የምር እንዴ! ለምን በራሳችሁ እጅ ትልከሰከሳላችሁ? በራሳችሁ እጅ ትዋረዱና መጨረሻ ላይ ባሌ እንዲያረገኝ፣ ባሌ እንዲሆነብኝ፣ ባሌ እንደዚህ ሆነ፣ እንደዚህ ሊሆንልህ ምናምን ነገር ሀያ የሚባል ነገር ጠፍቷል። ሚዲያ ወጥታችሁ አንድ ጊዜ ብቻ አስረግዘኝ ትላላችሁ። ምን ማለት ነው እንዴ? አንቺ አሁን አፋለኝ ብለሽ ስታወሪ ምን አይነት ሙጢ ነሽ? በእናትሽ ግራግር። ኧረ ወደዛ የምር ሰውን ተናግራችሁ ሰውንና ተናጋሪ ታረጋላችሁ ማለት ነው። እና በጣም ነው ያዘንኩብሽ። እንደገና ሚዲያ መታ ማውራቷስ እንዴ! አስተግፍሩላ ምን አይነት ሰው ነሽ ግን አንቺ? አውዝ ቢላ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት የአላህ ሰላም በእናንተ ላይ ይሁን። እነሆ ዛሬም በአዲስ ነገር መጥቻለሁ። እንግዲህ ገባ ሲል የተመለከታችሁ ሪም ኮፊ ሙጢ ትባላለች እና የሰራችው ቪዲዮ አይቼ የምር በጣም ነው ያዘንኩባት። እኔ የምሰራበት ብዙ ነገር አለኝ በነገራችን ላይ ማለት ነው። ነገር ግን አንዳንድ ጊዜ አይታችሁ ማለፍ ማትችሉት ነገር ሲኖር የግድ ትሰራላችሁ ማለት ነው። እና እኔ እንደዚህ አይነት ሰው ነሽ ብዬ አላስብሽም ሲጀመር። እሺ ያደረግሽውንስ አደረግሽ፣ ግን ሚዲያ መተሽ መነፋረቅሽ ማውራትሽ ምን ይሉታል? እኛ ምን እናርግሽ? እንሸከምሽ? ቁጥር ስትሰጪ ያማክረሽናል። እንደዚህ ልጅቷ እንደዚህ ጋጤ ወጥ መሆኗን ካወቅሽ ليش ቁጥር ትሰጫለሽ? እንዴ ፋሲካ ማለት እኮ በጣም ጀግና፣ ጎበዝ፣ ጠንካራ፣ ሀቅ ሀቁን የምትናገር፣ ለፍቶ አዳሪ፣ እዩልኝ ስሙልኝ የማትል ምርጥ ሴት ናት። ስለዚህ ናሲር ከእሷ ምን አቶ ነው ወደ ሌላ ሴት የሚሄደው? አንድ በይ። ሁለተኛ ደግሞ አንቺ እንደዚህ አይነት ሰው ጋር ቁጥር ከሰጠሽ ሲጀመር በጣም ገራሚ ነሽ። ጠይ ሚዲያ ላይ ሁንኛ ምን እናርግሽ? ሚዲያ ላይ ምን እናርግሽ? ኧረ ስነ ስርዓት ኑራችሁ ሚዲያ ላይ መታችሁ እኮ የምር አዛጋችሁን አዛጋችሁን። እኛ በስንቱ እንቃጠል እንዴ! በስንቱ ለስንቱ ለ commentator ኦች እንበል ለምትሰሩት እንበል እና በጣም እኔ እንጃ። እኔ አንዳንድ commentator ኦች ባፋቸው በልቶ ባፋቸው ይጸዳዳሉ። እናንተ ቪዲዮ የሚሰሩ ሰዎች ደግሞ የምታወሩት ነገር አታውቁም እንዴ። እኔ አሁን እኛ ቁጥር ሰጠች ምን እንሁን ምን ልሁን ብለሽ ነው የምትመጪው? ደግሞ ይቅርታ ጠይቃለሁ። የልቡን ሰርቶ ይቅርታ አለ እንዴ? ምን አይነት ሰው ነሽ? ይሄ ይቅርታ ከመጣ በኋላ እኮ ነው ሰው ሁሉ መደፋፈር የጀመረው። ምክንያቱም የፈለገውን ያደርግና ይቅርታ ጠይቃለሁ ይላል እንዴ! ምን ማለት ነው? ኧረ ተፋቱን፣ ወደዛ ሂዱ፣ በዛ ተግማሙ። የምር ሚዲያ መታችሁ አትግማሙ። እና እኛ በእናንተ ምክንያት ሚዲያ ውስጥ ጠላን ዘጋን። የምር ሚዲያ ልናቆም ነው ለእናንተ ብለን። ግን ብዙ የሚወዱን ሰዎች ስላሉ ያንን እነዛን ሰዎች ማጣት አንፈልግም። ለዛ ብለን ነው የምንመጣው እንጂ እኔ እናንተን ቪዲዮችሁን የእናንተን ድምፅ ላለመስማት የምሬን ነው የምላችሁን ቪዲዮ ባቆም እመርጣለሁ ማለት ነው። ምክንያቱም ለየተኛው ዶላር እና ለየተኛው view ነው እንደዚህ ማይሆን ነገሮችን መስማት። እኛም እኮ አሁን ወደፊት ባል ላለማግባት እንቅፋት እየሆናችሁብን ነው። ያው ባል በቃ ወንድ ልጅን ላለማመን እኛም ደግሞ እንዳንታመን እያደረጋችሁ ነው። እንከባበር እንጂ እንዴ በራስሽ ቢደርስብሽ አሁን አንቺ ሚዲያ ወተሽ እንደዚህ ታወሪያለሽ? አታረጊውም። ስለዚህ ለራሳችሁ የማትወዱትን ነገር ሰው ላይ አታድርጉት። አንቺ አሁን ቁጥር ሰተሽኝ ባልሽን እኔ ባወራው ለአንድ ቀን እንኳን ባወራው እንዴት ነው ስሜቱ? ስለዚህ ይሄንን እያያችሁ በሰው ባል ላይ ለምንድን ነው የምትጃጃሉት? ደግሞ በሰው ባል ለምንድን ነው የምትለጠፉት? ላላህ ብላችሁ ለምን ራሳችሁን አይነት አትፈልጉም? ለምንድን ነው የምትግማሙት? ወይስ ሚስት ያለው ወንድ ይለያል ነው? እኔ እኮ ግራ ተጋባው። የምሬን ነው የምላችሁ። ያው ብዙ ጊዜ ሴቶች ስናይ ባሌን ተቀማው፣ ባሌን ቀማችኝ፣ ባሌ እንዲሆንብኝ ነው የምትለው ሴት ልጅ። እናንተ ደግሞ ሴት ልጅ የምትለጣጠፉት ለምንድን ነው? ምን ፈልጋችሁ ነው? ያገባ ወንድ ይለያል ወይ? የተለየ ነገር አለው ወይ? ያገባ ወንድ ማለት ነው። እና በምንድን ነው የሚለየው? ልዩነቱን እስኪያሳውቁን።
ሚስት እያለው፣ ልጅ እያለው፣ ሶስት አራት ልጅ እያለው እንዲህ በአይናችሁ እያወቃችሁ፣ ገበናውን ሁሉ እያወቃችሁ ሄዳችሁ የምትለጠፉት ለምንድን ነው ያልገባኝ ነገር። እና ምን ቢሆን ነው ይሄን ያክል ጭራሽ ያኔ? ኧረ ወላሂ ይደብራል፣ ይደብራል፣ የምር ይደብራል። እንደዚህ አትልከሰከሱ። ባል እያለው ማን ነው እሱ? ሚስት እያለው ካወቃችሁ አትላላጡ፣ አትለጠፉ፣ ላጫችሁን አታንጠባጥቡ። ኧረ ወደዛ። ራሳችሁን ፈልጋችሁ ራሳችሁን አይነቱን ነገ የሚያከብርሽን ነገ የምታከብሪውን ፈልገሽ አግቢ። ነገ እኮ ዛሬ ለስሜትሽ ብለሽ ትለጣጠፊያለሽ። የነገ ቀን ግን ሲያዋርድሽ አንቺ በእናትሽ ለቤተሰብሽ አልሆንሽ፣ አንቺ እንኳን እንደዚህ ያልሆንሽ ሲልሽ ምን ያክል ቅስምሽ ይሰበራል። ስለዚህ ሚስት እያለው ካወቅሽ ለምን ትላላጫለሽ? ለምን ትለጣጠፊያለሽ? ሲጀመር ወንድ ልጅ ያው ሚስት ኑሮት እንትን ካለው ዑዙር ካለው okay፣ በስነ ስርዓት በኒካህ ቤተሰብ አውቆ ሚስቱ ካለው ተስማምቶ እሺ፣ ያኔ ዑዙር ካለው ምናልባት ሚስቱ መውለድ ማትችል ከሆነ፣ ከሚስቱ የፈለገውን ነገር ማግኘት ካልቻለ፣ ብዙ አይነት እንትኖች አሉ፣ መስፈርቶች አሉ። እነዛ ነገሮች እውነት ከሆኑ okay፣ በስነ ስርዓት። ነገር ግን ከጀርባ ጀርባ ሚስት እያለው ልጅ እያለው እያወቅሽ ያንን ሰውዬ ለማሟለል ግንድል ግንድል እያልሽ እየመጣሽ እቺ ባዶ እግር፣ ስነ ስርዓት ኑራችሁ፣ ስነ ስርዓት። ኧረ ሴቶች ኧረ እና አቋረጥኩት። ሚስት እያለው ልጅ እያለው ካወቅሽ አትለጣጠፊ፣ አትጋጋጡ፣ አትለከስከሱ። የነገ ቀን እኮ ይሄ መኪናው ራሱ ላወራ ከለከለኝ እኮ አይድሌ። የነገ ቀን አንቺ በቃ ወላሂ ያመናጭቃችኋል። በቃ እናንተ ራሱ ወይኔ ባላደረግኩት ነው የምትሉት። ስለዚህ በቃ ስሜታችሁን ተቆጣጠሩ። ሀላስ ባገኛችሁበት አትዝረከረኩ። ባገኛችሁበት ያገኛችሁ ነገር አትላላጡ። ራሳችሁን የሚመስለውን ታታሪውን ጠንካራውን ፈልጋችሁ አግቡ። ምክንያቱም ለብር ለሀብት ለሆነ ነገር ቦታ አይኑርሽ። ሁሉም ነገር ጠፊ ነው። ስለዚህ አንድ ሰው ዋናው አቋሙ፣ አኽላቁ፣ አላህን የሚፈራ ወንድ ሴትን ልጅ አይበደልም። ስለዚህ እንደዛ አይነት ብሩን አይተሽ ሳይሆን ነገ ከኔ ጋር ጠንከር ብሎ የሚሰራ በቃ በቂ ነው። ሀብት እኮ ትርጉም የለውም። ስለዚህ ባገኛችሁበት አትላላጡ። ሴቶች ተው፣ አላህን ፍሩ። በሰው ባል አትውደቁ። ያው በሰው ባል አትውደቁ። ፋሲካና ናሲር አይለያዩ። ምን አይነት ዝፍት ናችሁ ግን? እና አንቺ ሪም የምትባይ ልጅ ቆይ ዋጋሽን ታገኝ። የምር እኔ ቆይ ጠብቅኝ። እኔ አንቺ እዚህ ጋር መሳደብ አልፈልግም፣ ግን አሳይሻለሁ የት እንደምንገናኝ ምን እንደማደርግ ጠብቂ። ቁጥሩን አሳልፈሽ እንደሰጠሽ ቀጥ አርገሽ እነዚህን ሰዎች መሀላቸው ያለውን ነገር ልጅቷን በቤተሰብም አፈላልገሽ ስነ ስርዓቷ እንድትይዝ ማድረግ ነው ያለብሽ። ግን እዚህ ጋር ቁጥር ሰጥቻቸው እኔ ነኝ እንዲያረኳቸው ብለሽ ማውራትሽ ምንም ትርጉም የለውም። ትረገጫለሽ የባሰ ማለት ነው። ሰው ያፍርብሻል። ስለዚህ ስነ ስርዓት ኑሮሽ ልጅቷ ምን እንዳረግሻት፣ ምን ብለሽ ለምን እንደሰጠሻት፣ እንደዚህ አይነት ዝፍት ከሆነች ليش ቁጥር ትሰጫለሽ? እንደዚህ አይነት ጋጤ ወጥ ሰው ጋር ቁጥር መስጠት የለባችሁ። ባለትዳርን የሚያፋ በባለትዳር መሀል ገብቶ ያልሆነ የሆነ ነገር የሚለከሰከስ የሚላላጥ ሰው ኧረ ወደዛ፣ ኧረ ወደዛ። በጣም ነው የምታሳዝኑት የምር ሴቶች። እኔ አንዳንዴ አላህ ይቅር በለኝና እንደዚህ አይነት ሴት ሳይ ሴት መሆን ያስጠላኛል ማለት ነው። እና ቤተሰቦቼ ለማንኛውም share፣ like፣ subscribe ማድረጋችሁን አትርሱ። ወዳችኋለሁ። ሁላችሁም ባላችሁበት አላህ ይጠብቃችሁ። ካጠፋሁባችሁ ይቅርታ፣ ለድምፄ መንገጫገጭ ያው sorry ብያለሁ። እና والسلام عليكم ورحمة الله وبركاته።